ሰላም፣ እንደምን አርፍዳችኋል። የአርትስ ኦንላይን ተከታታዮች፣ የዕለተ ሐሙስን የአርትስ ኦንላይን ዜናዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ከመቅደላ ተዘርፈው የተወሰዱ የኢትዮጵያ ቅርሶች በለንደን በሚገኝ ታዋቂ የቅርስ አጫራች ኩባንያ ለጨረታ ቀርበው ከነበሩበት እንዲነሱ ተደረገ። በለንደን የኢትዮጵያ ኤምባሲ እንዳስታወቀው ቅርሶቹ በ19ኛው ክፍለ ዘመን የእንግሊዝ ሜጀር ጄኔራል በሆኑት ዊሊያም አርቦትኖት የተዘረፉ ጥንታዊ የብራና የጸሎት መጽሐፍ፣ ከቆዳ የተሰራ የመጽሐፍ መያዣ ከነመስቀሉ እንዲሁም ከቀንድ የተሰሩ በብር የተለበጡ ጥንታዊ ዋንጫዎች እንደሆኑ ኤምባሲው አስታውቋል። እነዚህ ከኢትዮጵያ ተዘርፈው ወደ ለንደን የሄዱት ቅርሶች ባስቢ በተባለ ለንደን በሚገኝ ታዋቂ የቅርስ አጫራች ኩባንያ በኩል ከፍተኛ ተጫራቾች በሚገኙበት ለሽያጭ ሊቀርቡ እንደነበረ ታውቋል። ነገር ግን ኤምባሲው አስቀድሞ በደረሰው መረጃ ቅርሶቹ የኢትዮጵያ ንብረት መሆናቸውን በመግለጽ እና ለባለቤቱ መመለስ እንዳለባቸው በማሳመን በለንደን ለሚገኘው የኢትዮጵያ ኤምባሲ ለመመለስ ስምምነት ተደርሷል። ቅርሶቹ ለሀገራችን መንፈሳዊ፣ ታሪካዊና ባህላዊ እሴቶች ያላቸው ፋይዳ ከፍተኛ ሲሆን ሌሎች በዘረፋ የተወሰዱ ቅርሶችን በዚህ መልክ በድርድር ለማስመለስ አስተዋጽኦ እንዳለው ኤምባሲው አመልክቷል። በቀጣይነት በእንግሊዝ ከመቅደላ የተዘረፉ ቅርሶች እንዲመለሱ ከፍተኛ ድርድሮች እየተደረጉ መሆኑን ገልጿል። በኢትዮጵያና በእንግሊዝ ታሪካዊ የጋራ ግንኙነት ላይ መቅደላ የፈጠረውን መጥፎ አጋጣሚ በአዎንታዊነት ለማደስ እነዚህ በህገወጥ መንገድ የተዘረፉ ቅርሶች ወደ ሀገራቸው እንዲመለሱ መደረጉ ፋይዳው ከፍተኛ እንደሆነ ነው የተገለጸው። ከ2 ዓመት በፊት የአጼ ቴዎድሮስ ጸጉር ከለንደን ወደ ሀገሩ በክብር እንዲመለስ መደረጉ ይታወሳል። ፌስቡክ በኢትዮጵያ አጠቃላይ ምርጫ ከመጀመሩ በፊት የሀሰት መረጃ የሚያሰራጩ በርካታ ማህበራዊ ድረገጾችን መዝጋቱን ገለጸ። ድርጅቱ እንዳስታወቀው በኢትዮጵያ አጠቃላይ ሀገራዊ ምርጫ ከመጀመሩ በፊት ስለ ምርጫ ዜናና ፖለቲካ የሚለጥፉ የሀሰት ገጾችና ቡድኖችን ሰርዟል። በዚህም ሌሎችን ስለ ዓላማቸውና ማንነታቸውን በማሳሳት ላይ የነበሩ 65 የፌስቡክ ገጾች፣ 27 ቡድኖችንና 32 የኢንስታግራም አካውንቶችን ማውረዱን ገልጿል። የፌስቡክ የደህንነት ፖሊሲ ኃላፊ ናትናኤል ግላይሼር በሰጡት ጋዜጣዊ መግለጫ እንዳስታወቁት መጪው ሀገራዊ ምርጫና በኢትዮጵያ እየታየ ያለው ጫናን ተከትሎ ቡድኖቻችን ምርመራውን ለማጠናቀቅና ይህን እንቅስቃሴ ለማርገብ በተቻለ ፍጥነት እየተንቀሳቀሱ ነው ብለዋል። ፌስቡክ አሜሪካን ጨምሮ በሌሎች ሀገሮች በሚካሄዱ ምርጫዎች ወቅት የሀሰተኛ አካውንቶችን ለመዋጋት በቂ ዝግጅት ባለማድረጉ ወቀሳ እንደደረሰበት አስታውሶ አሁን ማህበራዊ ገጾችን ስለ ምርጫ የተሳሳተ መረጃና የጥላቻ ንግግሮችን የሚዋጋባቸውን መንገዶች ጨምሮ ለኢትዮጵያ ምርጫ ለመዘጋጀት እየወሰዳቸው ያሉ በርካታ እርምጃዎችን ዘርዝሯል። ድርጅቱ የሀሰት አካውንቶችን በዋናነት ጠቅላይ ሚኒስትሩን፣ ገዢው ፓርቲን እንዲሁም ሌሎች ፓርቲዎችን መሰረት ያደረገ የጥላቻ ንግግሮችን ያካተተ እንደሆነም ጠቁሟል። ፌስቡክ ከኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ጋር ተቀራርቦ ለመስራት ፍላጎትም እንዳለው ተናግሯል። በዓለም ላይ በግምት 1.1 ሚሊዮን መለያዎች አንድ ወይንም ከዚያ በላይ የፌስቡክ ገጾችን የሚከተሉ፣ 766,000 የሚጠጉ መለያዎች ደግሞ አንድ ወይንም ከዚያ በላይ ቡድኖችን የተቀላቀሉ እንዲሁም 1700 የሚጠጉ ሰዎች አንድ ወይንም ከዚያ በላይ የኢንስታግራም መለያዎችን የሚከተሉ መሆናቸውን መረጃዎች ይጠቁማሉ። ሳውዲ አረቢያ ውስጥ የሚኖሩ ኢትዮጵያውያን በጸጥታ አካላት እየታደኑና እየተያዙ መሆኑን ገለጹ። በእስር ቤት ውስጥ ከአንድ ዓመት በላይ የቆዩት ደግሞ መንግስት ወደ አገር ቤት እንዲመለሱ ባለማድረጉ የተወሰኑት ከጭንቀት የተነሳ ለህመምና የአእምሮ መታወክ እንደገጠማቸው ለቢቢሲ ተናግረዋል። በሳውዲ አረቢያ የኢትዮጵያ ልዩ መልእክተኛና አምባሳደር የሆኑት ሌንጮ ባቲ በኤምባሲው የፌስቡክ ገጽ ላይ ከሳውዲ የውጭ ጉዳይ ባለስልጣናት ጋር የሁለቱን ሀገራት ግንኙነትና እዚያ ስላሉ የኢትዮጵያ ዜጎች አስመልክቶ እሁድ ሰኔ 6 2013 ዓ.ም መወያየታቸው ተገልጿል። በዚህ ውይይታቸው በእስር ላይ ስለሚገኙ፣ የመኖሪያ ፍቃድ ስለተቃጠለባቸውና በህገወጥ መንገድ ወደ አገሪቱ ስለገቡ ኢትዮጵያውያን መወያየታቸውና ለጉዳዩ እልባት ለመስጠት በጋራ እየሰሩ መሆኑን አስፍረዋል። ነሚድ ኡስማን ሳውዲ አረቢያ ጅዳ ሹሜሲ የተባለ እስር ቤት ውስጥ ከአንድ ዓመት በላይ ታስሯል። ይህ ወጣት ከስራ ቦታው ከሪያድ ተይዞ በሪያድ ገጠራማ ስፍራ ለ5 ወር ከታሰረ በኋላ አሁን ወዳለበት ወደ ጅዳ እስር ቤት መዛወሩን ይናገራል። ጅዳ ውስጥ ከታሰሩ በኋላ ወደ ኢትዮጵያ ለመመለስ ቢፈልጉም የሚጠይቀን የመንግስት አካል አላገኘንም ብሏል። ለሰዓቱ የያዝንላችሁ የአርትስ ኦንላይን ዜናዎቻችን ይህ ይመስሉ ነበር። መልካም ቀን።